ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አዎ ውድ ወንድሞች እህቶች፣ ለፍጡር ሲደረስ ዛሬ የረመዳን አንደኛውን ቀን ጾመን ውለናል። ወደ አፍጥር ሰዓት እየተዳረስን ነው እና በዚህ ሰዓት የሚሰማ ልዩ ደስታ አለ። ይህንም ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ገልጸውታል። ልሳኢሚ ፈርሐታን የፍረሑሁማ፣ ጾመኛ ሁለት ደስታ አለው የሚደሰትበት አሉ። አንደኛው ደስታ አሉ የፍረሑ ዐንደ ፍጥሪሂ፣ ጾሞ ውሎ ሲያፈጥር በጣም ደስ ይለዋል አሉ። ሁለተኛው ደስታ ደግሞ ከአንደኛው በጣም የላቀ ነው። እሱም የቂያማ ዕለት አላህ ፊት ቀርቦ የጾሙን አጅር ቁጥር ስፍር የሌለው ያለ አንድ አላህ በስተቀር ማንም አያውቀው የሆነውን የጾም አጅር እንካ ተብሎ ሲባል እጅግ በጣም ደስተኛ ይሆንበታል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ጾመን ስናፈጥር ምን ምን ነገሮችን መጠንቀቅ አለብን፣ ምን ምን ነገሮችን መተግበር አለብን የሚለውን ነገር በአጭሩ አጠር ባለ መልኩ ልጠቅስላቸው ወደድኩኝ። አዎ እንዲህ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፍጥር ይላሉ። ሰዎች ከኸይር ነገር አይወገዱም፣ ሁሌም ኸይረኛ ናቸው፣ ጥሩ ናቸው፣ ደግ ናቸው ከመባል ከኸይር አይወገዱም አላህ ዘንድ አሉ። ጾመው ውለው ሲያበቁ ሲያፈጥሩ ቶሎ ብሎ እስካፈጠሩ ድረስ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ቶሎ ማፍጠር ሱና ነው። ቶሎ ማፍጠር ልዩ አጅር ያስገኛል፣ ልዩ ዒባዳ ነው ማለት ነው። ታዲያ ግን ቶሎ ማፍጠር ብሎ ማለት ምግቡን አጠገብ አስቀምጦ ፀሐይ ገባች አልገባችም፣ አዛን ተባለ አላለም፣ አፍላ እንዲህ ያሉ ማለት ግን አይደለም። ምክንያቱም እንዲህ ማለት የሆነ ለምን ጾምኩኝ አይነትም ነገር ይሆናልና ሰዓቱ መግባቱን ካረጋገጡ በኋላ ቶሎ ማፍጠር ማለት እንጂ ምግቡን እጅ ላይ ይዞ ወይም ምግብ አጠገብ ቁጭ ብሎ አሁን በአሁን ሰዓት እየጠበቁ አዛን እየጠበቁ ነፍስያን ያጓጉ መጠበቅ ማለት ግን አይደለም። ናም ቶሎ ማፍጠር ማለት ምን ማለት ነው? ፀሐይ እንደጠለቀች ወዲያ ማፍጠር ነው። ቆይ እስኪ ይብሰል፣ ቆይ አልጠብቁ ትንሽ ይብሰል አይባልም። ሚላሉ ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጾመኛ ነበሩና ፀሐይ ገብታለች ወይስ አልገባችም፣ ቶሎ በሉ አዛን በሉ ለብላል ማለት ነው ብሎ ሲሉ ቆይ እስኪ አልነጋም፣ አልመሸም ጠብቁ፣ አልመሸም ጠብቁ ተባሉ። እሳቸው ግን ምን ይሉ ነበረ? ኢዛ አቅበለ ሌይሉ ምን ሃሁና ወአድበረ ነሃሩ ምን ሃሁና ፈቀድ አፍጠረ ሳኢም ይላሉ። ብርሃን አሉ፣ ብርሃን ከፀሐይ ወደ ፀሐይ መግቢያ እየሸሸ ከሄደ፣ ጨለማ ደግሞ ከፀሐይ መውጫ እየገፋ ከመጣ ጾመኞች ጾማቸውን አፍጥረዋሉ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለማፍጠር ወሳኙ ምንድን ነው? አዛን መስማት አለመስማት አይደለም፣ ወይም ሰዓታችን መድረስ አለመድረሱ አይደለም። ዋናው ምንድን ነው? የፀሐይ መጥለቅ ወይም አለመጥለቅ ነው። ፀሐይ ከጠለቀች ጾመኞች ጾማቸውን አፍጥረዋሉ። ወዲያ ወደ ፍጡር ነው መካሄድ ያለበት ነው። ታዲያ በየቀኑ የፀሐይ መጥለቅን ማየትና መከታተል ግድ ላይሆንብን ይችላል። የሚታመን አዛን ፀሐይ ከጠለቀች በኋላ አዛን የሚል ታማኝ ሙአዚን በአካባቢያችን ካለ ያን አዛን ሰምተን እናፈጥራለን ማለት ነው። እንዲሁ ደግሞ ሰዓት ከሆነ መቀያየር ያለበት ሰዓት ሁሌ ቋሚ አይደለም፣ በየቀኑ ሊቀያየር ስለሚችል ያን ግምት ውስጥ የሚያስገባ application ካለ በተለይ በሙአዚኑ እኛም ፀሐይን ካየን አፍጥረናልና ማፍጠር አለብን ነው። ታዲያ ግን ስናፈጥር ለማፍጠር ትንሽ ሲቀረን ዱዓ መቅቡል ነውና ዱዓ ማድረግን እንዳንረሳ። ስናፈጥርም ምንለው ዱዓ አለ። ያም ዱዓ ምንድን ነው? ذهب الظمأ وابتلت العروق وثبت الأجر إن شاء الله። ذهب الظمأ ጥማቱ ሄደ፣ ረሃቡ ሄደ። وابتلت العروق ይህ በማፍጠራችን ሰውነታችንን ረጠበ፣ ጅስማችን፣ አካላችን፣ ደም ስራችን ሁሉ ረጠበ። ወሰበተ አልአጅሩ ኢንሻአላህ ተርበን ተጠምተን ደክመን የዋልንበት ጾም አጅር ደግሞ አላህ ዘንድ ጸናልን ተመዘገበልን የሚል ዱዓ ነው። ሌላም ዱዓ አለ። اللهم لك صمت وعلى رزقك أفطرت፣ የአላህ ላንተ ጾምኩኝ፣ አንተ በሰጠኝ ሲሳይ፣ አንተ በሰጠኝ ርዝቅም አፈጠርኩኝ የሚለው ዱዓ ይደረጋል። ታዲያ ውድ ወንድሞች እህቶች፣ ስናፈጥር በምንድን ነው ማፍጠር ያለብን? በተምር ነው። ረሱላችን ሰለላሁ ዐለይሂ ወሰለም ጾመው ውለው ሲያፈጥሩ አሉ በጥቂት ተምሮች ያፈጥሩ ነበረ። ተምር ከሌለ ደግሞ ውሃ በመጎንጨት ያፈጥሩ ነበረ ነው። ስለዚህ ስናፈጥር ከሰላት በኋላ አይደለም፣ ልክ ፀሐይ እንደጠለቀች ወይም አዛኑ እንደወጣ ወደ ማፍጠር ነው የምንሄደው። ካፈጠርን በኋላ ነው መግሪብ ሰላት ምንሰግድ። አንዳንድ ሰው ከሰገደ በኋላ ነው የሚያፈጥሩ። ያ መሆን የለበትም። ከመስገዳችን በፊት ነው ማፍጠር ያለብን። ምናልባት ብዙ ምንበላ ከሆነ ከሰገድን በኋላ ወደ ምግቡ ልንመለስ እንችል ይሆናል እንጂ መጀመሪያ ግን ማፍጠር ያለብን ቀድመን ነው ማፍጠር ያለብን።
ስንበላ፣ ፍጡር ላይ ስንበላ በጣም ብዙ መብላት የለብንም። ከምግብ አዳቦች ውስጥ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ኢማን ላለ ሰው፣ ሙእሚን ለሆነ ሰው አሉ ጥቂትም ጉርሻ ይበቃዋል። የግድ ግን መብላት አለብኝ ካለው አሉ ጥቂትም ጉርሻዎች ምንድን ናቸው? ደምስ ማለትም የደከመውና የዛለውን ሰውነቱን የሚያጠናክርለትና ብርታት የሚሰጠው ጥቂት ጉርሻዎች ይበቁታል አሉ። የግድ ግን መብላት አለብኝ ካለ ምግቡን ወይም ሆዱን ለሶስት ይክፈለው ይላሉ። فثلث لطعامه፣ አንድ ሶስተኛውን ለምግብ፣ وثلث لشرابه፣ አንድ ሶስተኛውን ለመጠጥ ለውሃ፣ وثلث لنفسه፣ አንድ ሶስተኛው ደግሞ ለእስትንፋስ ቦታ ይተው ይላሉ። ስለዚህ ይህ ማለት ምን ማለት ነው? ቋቅ እስኪለን ድረስ፣ እንደው የምንጠጣውን ውሃ የምናስገባበት ቦታ እስክናጣ ድረስ፣ ከበላን በኋላ ለማግሳት እስክንቸገር ድረስ መብላት የለብን። በቃ በመጠኑ መብላት ያለብን እንጂ ሆዳችንን የምግብ መጋዘን ማድረግ የለብንም። ወይም ደግሞ በቃ ካሁን በኋላ ምግብ እንደሌለ አድርገን ማየት የለብንም። የራበ ሰው የሚጠግብ አይመስለውም የሚባል አባባል አለና ሰብር አድርገን ጥቂት ከበላን በቂ ነው። ተራዊህም ይጠብቀናል። ሌሊቱ በዒባዳ ማሳለፍ አለብንና ሆዳችን በምግብ ከሞላ ነው ግን ተኙ ተኙ ስለሚል እንደዛ እንዳይለን በመጠኑ እንመገብ እላለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።